መጽሐፍ ቅዱሳዊ ጥያቄና መልስ። Great Art Production እነዚህን መንፈሳዊ ጥያቄዎች አዘጋጅቶላችኋል። ሁላችሁም እንድትሳተፉ እንጋብዛለን። ወደ ጥያቄዎቹ ከመሄዳችን በፊት ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። ተዘጋጃችሁ? ወደ ጥያቄዎቹ እንግባ። ጥያቄ 1፣ ከሴቶች ከተወለዱት መካከል ከእርሱ የሚበልጥ የለም ብሎ ኢየሱስ የተናገረው ለማን ነው? ሳምሶን፣ ንፍታሌም፣ መጥምቁ ዮሐንስ፣ ሐዋርያው ዮሐንስ። መልሱ መጥምቁ ዮሐንስ ነው። ጥያቄ 2፣ ቀረጥ ሰብሳቢ የነበረው ደቀ መዝሙር ማን ነበር? ማቴዎስ፣ ዘኪዮስ፣ የአስቆሮቱ ይሁዳ ወይስ ማቲያስ? ቀረጥ ሰብሳቢው ማቴዎስ ነበር። ጥያቄ ቁጥር 3፣ በመጀመሪያ የተጠሩት ሁለቱ ደቀ መዝሙር ማንና ማን ነበሩ? ጴጥሮስና እንድርያስ፣ ማቲያስና ማቴዎስ፣ ይሁዳና ማርቆስ ወይስ ቶማስና ፊልጶስ? ጴጥሮስና እንድርያስ ካላችሁ በትክክል አግኝታችሁታል። ጥያቄ ቁጥር 4፣ ቀናተኛ በመባል የሚታወቀው ደቀ መዝሙር ማን ነው? ማቴዎስ፣ ቶማስ፣ ይሁዳ፣ ስምዖን። ስምዖን እንዳላችሁ እርግጠኛ ነኝ። ጥያቄ ቁጥር 5፣ ከ12ቱ ደቀ መዛሙርት መካከል ያልነበረው የትኛው ነው? ማቴዎስ፣ ማርቆስ፣ እንድርያስ ወይስ ዮሐንስ? ማርቆስ ከ12ቱ መሃል አልነበረም። ጥያቄ ቁጥር 6፣ ከኢየሱስ ሞትና ትንሣኤ በኋላ እናቱን ማርያምን ይንከባከባት የነበረው ማን ነው? ቶማስ፣ ዮሐንስ፣ ጴጥሮስ ወይስ እንድርያስ? ዮሐንስ አላችሁ? ትክክል ነው። ጥያቄ ቁጥር 7፣ ኢየሱስ ሁለቱን የዘብዴዎስን ልጆች ማን ብሎ ሰየማቸው? የእሳት ልጆች፣ አለት፣ ኃያላን ወይስ ቦአርኔርጌስ? ቦአርኔርጌስ አላችሁ? በትክክል መልሳችሁታል። ጥያቄ ቁጥር 8፣ ጌታ ለዮሐንስ በፍጥሞ ደሴት ሲገለጥለት በቀኝ እጁ ስንት መቅረዞች ይዞ ነበር? 6፣ 3፣ 7 ወይስ ምንም መቅረዝ አልነበረም? 7 ነበር። ጥያቄ ቁጥር 9፣ በአስቆሮቱ ይሁዳ ቦታ የተተካው ማን ነው? በርሲያ፣ ማቲያስ፣ ማቴዎስ ወይስ እስጢፋኖስ? ማቲያስ እንዳላችሁ እርግጠኛ ነኝ። ጥያቄ ቁጥር 10፣ ኢየሱስ በተያዘ ጊዜ ጆሮውን የተቆረጠውና ኢየሱስ የፈወሰው ሰው ማን ነው? አላዛር፣ ኒቆዲሞስ፣ በርናባስ፣ ማልኮስ። ማልኮስ ነው መልሱ። ለዛሬ ያዘጋጀናቸው ጥያቄዎች እነዚህን ይመስሉ ነበር። ምን ያህሉን አገኛችሁ? ውጤታችሁን comment በማድረግ አሳውቁ።
ለዛሬ አበቃ። በሚቀጥለው ጊዜ እስከምንገናኝ መልካም ቆይታ።